ጅቡቲ ሲደርሱም የሀገሪቱን ፕሬዝዳንት ጨምሮ የሀገሪቱ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። በጅቡቲ ይፋ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ብሔራዊ ቤተ መንግስት የእራት ግብዣም ተደርጎላቸዋል። በዚህ ወቅት የጅቡቲ ፕሬዝዳንት እስማኤል ኦማር ጌሌ ለጠቅላይ ሚኒስትር ዶክተር አብይ ስኬታማ የስራ ዘመን እንዲኖራቸውም ተመኝተዋል። የጠቅላይ ሚኒስትሩ የስራ ጉብኝት ዋና ዓላማ በአገሮቹ መካከል ለዘመናት የዘለቀውን ሁሉን አቀፍ የሁለትዮሽ ግንኙነት አጠናክሮ ማስቀጠል የሚቻልበትን ምቹ ሁኔታ ለመፍጠር የሚያስችል እንደሚሆንም ፕሬዝዳንቱ ተናግረዋል። ሁለቱ ሀገሮች በባቡር መስመር፣ በኤሌክትሪክ ኃይል፣ በመንገድና በሌሎች መሰረተ ልማቶች መተሳሰራቸውና የተጠናከረ የህዝብ ለህዝብ ግንኙነት እንዳላቸውም አስታውሰዋል። አዲሱ ጠቅላይ ሚኒስትር ይህንን ግንኙነት ለማስቀጠልና ለማጠናከር እንደሚሰሩ ያላቸውን እምነት የገለጹት ፕሬዝዳንት ኦማር ጌሌ ግንኙነቱን አጠናክሮ ለመቀጠል መንግስታቸው ዝግጁነት እንዳለውም አስታውቀዋል።
Mr. Prime Minister, your visit will give new impetus to our joint efforts to strengthen our fraternal and friendly relations.
ክቡር ጠቅላይ ሚኒስትር፣ ጉብኝቶ ለግንኙነታችን አዲስ ምዕራፍ ይሰጠዋል። ለሁለትዮሽ ጥቅምም ትልቅ ሚና አለው። በነበሩን ምሳሌያዊና አመርቂ ግንኙነቶች ላይ ተመስርተው ያሉንን ግንኙነቶች ለማጠናከር እንደመጡ ምንም ጥርጥር የለኝም። ላለፉት አስርት ዓመታት ሁለቱ ሀገሮች በኢኮኖሚ ትብብር በተለይም በመንገድ መሰረተ ልማት፣ በውሃ፣ በኤሌክትሪክና በፋይበር ኦፕቲክ ገመድ ግንኙነት ትኩረት ሰጥተው ሰርተዋል። ጅቡቲና ኢትዮጵያ ከመቼም ጊዜ በላይ ግንኙነታቸው ጠንክሯል። ጅቡቲ ኢኮኖሚያዊ ግንኙነታችንን ለማጠናከር በተለይም የሁለትዮሽ የጋራ ተጠቃሚነታችን ላይ ትኩረት ሰጥታ ትሰራለች። የሁለቱ ሀገራት ግንኙነትም ከምን ጊዜም በላይ ተጠናክሮ ልቆ እንደሚታይና እንደሚወጣ ትልቅ ተስፋ አለኝ። ለክቡር ጠቅላይ ሚኒስተር፣ ለቤተሰቦና ለሕዝቦ ትልቅ ስኬትና እድገት እመኛለሁ። ለጅቡቲና ኢትዮጵያ ሕዝቦች ረጅም ዕድሜ እመኛለሁ። አመሰግናለሁ።
ጠቅላይ ሚኒስትር ዶክተር አብይ ለተደረገላቸው አቀባበልና ግብዣ አመስግነው በኢትዮጵያና ጅቡቲ የሁለትዮሽ ግንኙነት እንዲሁም በቀጠናው የተሻለ ተግባር ለማከናወን ፕሬዚዳንት ኦማር ጌሌ ባላቸው ልምድ መሰረት እንደሚያግዛቸውም ተስፋ እንዳላቸው ገልጸዋል። የሀገራቱ ግንኙነት የዜጎቻቸውን ተጠቃሚነት ባረጋገጠ መልኩ እንዲቀጥል ለማድረግ በጋራ እንደሚሰሩም አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ የሁለቱን ሕዝቦች የዳበረ አብሮነት ለማስቀጠል ፕሬዚዳንቱ ላደረጉት ጥረት አመስግነው በቀጣይ ሰላሙ የተረጋገጠበትና በኢኮኖሚም የበለጸገ ቀጠና ለመፍጠር ብሎም የሰዎችን በነፃ መንቀሳቀስ እውን ለማድረግ መስራት አለብንም ብለዋል። ይህንንም ለማድረግ የተጀመረው የመሰረተ ልማት ጥሩ እድል እንደሆነም ዶክተር አብይ ገልጸዋል።
Your Excellency Mr. Ismail Omar Guelleh, President of the Republic of Djibouti, Excellency Ministers, Excellencies Ambassadors, and members of the Diplomatic Corps, ladies and gentlemen.
ክቡርነቶ የጅቡቲ ፕሬዝደንት ኡመር ጌሌ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለታላቅ ወንድሜ ኡመር ጌሌ ለኢትዮጵያና ለኢትዮጵያውያን ላላቸው ቀና ትብብርና ላደረጉልን መልካም ንግግር አመሰግናለሁ። ጠቅላይ ሚኒስትር በሆንኩ ማግስት የረዥም ዓመታት ጎረቤታችን በሆነችው ጅቡቲ ይፋዊ የስራ ጉብኝቴን በማድረጌ የተሰማኝን ታላቅ ደስታ ልገልጽ እወዳለሁ። ክቡራትና ክቡራን፣ በሁለቱ ሀገራት መካከል ያለውን የኢኮኖሚ ትስስር ወደ ደረጃ ለማሸጋገር የጅቡቲና ኢትዮጵያ ትስስር አስፈላጊ ነው። በታሪክ፣ በወዳጅነት፣ በጉርብትናና በኢኮኖሚ የረጅም ዓመት ግንኙነት ያላቸው ሁለቱ ሀገራትና ሕዝቦች ለማቀራረብ የሚሰሩትን ትልቅ ስራ ላደንቅ እወዳለሁ። ሁላችንም የበለጸገችና ያደገች ሀገራችንን ማየት ፍላጎት አለን። ለዚህም የነጻ የሰዎች የመንቀሳቀስ ሁኔታ እንፍጠር። በመሰረተ ልማት የሚደረገው ትስስርም የዚሁ አንድ አካል ነው። እንደ ኢትዮጵያ ጠቅላይ ሚኒስትርነቴ የሁለቱን ሀገራት ግንኙነት ለማጠናከር እሰራለሁ። እድገታችን የጎረቤት ሀገራትን ያቀፈ እንዲሆንም እንሰራለን። ክቡር ፕሬዝደንት እስማኤልም ያላቸውን ሰፊ ልምድ በማካፈል ከጎኔ እንደሚቆሙም ተስፋ አለኝ።
በስልጣን ዘመናቸው የሁለቱን ሀገሮች ህዝቦች አንድነትና ትስስር በማጠናከር ለቀጠናው ብልጽግናና መረጋጋት እንደሚሰሩ ገልጸው ፕሬዚዳንት እስማኤል ኦማር ጌሌም በዳበረ ልምዳቸው እንደሚያግዟቸውም ተናግረዋል። ኢትዮጵያ የጅቡቲ ወደብን በጋራ የማልማት እድል እንዲሰጣት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት ጠይቀዋል። ጠቅላይ ሚኒስትሩ ከፕሬዚዳንት እስማኤል ኦማር ጌሌ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መክረዋል።
I am appealing to Your Excellency.
በጅቡቲ ወደብ ድርሻ እንዲኖረን ክቡርነቶን ልጠይቅ እፈልጋለሁ። በእኛ በኩል ትላልቅ የሚባሉ የመንግስት ተቋማትን እንደ ኢትዮጵያ አየር መንገድ፣ ቴሌ የራሳችሁ ድርሻ ኖሯችሁ እንድትሰሩ እንፈልጋለን፣ እንጋብዛለን። የእናንተ ወደብ የእኛም ነውና አብረን እንድንሰራበት፣ ጠላቶቻችንም በዚያው ልምድ እንዲወስዱበት እናድርግ።
Then The enemy will take great lesson out of it.
ሁለቱ መሪዎች ለጋዜጠኞች በሰጡት መግለጫ የጋራ የሚኒስትሮች ውይይት ማድረጋቸውንም ጠቅሰዋል። ጠቅላይ ሚኒስትር ዶክተር አብይ እንደገለጹት የሀገሮቹን ኢኮኖሚያዊ ትብብር ወደ ላቀ ደረጃ ለማሸጋገር ኢትዮጵያ በጅቡቲ ወደብ ላይ ድርሻ ተሰጥቷት እንድታለማም ጠይቀዋል። በተመሳሳይ የጅቡቲ መንግስትም በቴሌኮምና ሌሎች ልማቶች ላይ ከኢትዮጵያ ጋር በትብብር ቢሰሩ ትብብሩን የበለጠ እንደሚያጠናክርም አስታውቀዋል። ከዚህ ሌላ በህዝቦች መካከል ለዘመናት የዘለቀውን ማህበራዊ ትስስር ማጎልበትና አብሮ የማልማቱ ስራ ብዙ ርቀት ሊኬድበት እንደሚገባም አስታውቀዋል። የመሰረተ ልማት ትስስሩንና የንግድ ልውውጡን ለማጠናከር ከፍተኛ ጥረት እንደሚደረግም ጠቁመዋል። በቆይታቸውም የሁለቱን ሀገሮች ግንኙነት ወደ ላቀ ደረጃ ለማሸጋገር በእርሳቸው በኩል ያላቸውን ቁርጠኝነትም ይፋ አድርገዋል።
የኢትዮጵያና የጅቡቲ economic integration ከምንፈልገው ከምናስበው 10% አልሰራንም። ማሳደግ እንፈልጋለን። የጋራ መንገድ፣ የጋራ አየር መንገድ፣ የጋራ ቴሌኮሙኒኬሽን፣ የጋራ port፣ የጋራ industrial park፣ የጋራ የትላልቅ የእርሻ irrigation እንዲኖሩንና በምግብ፣ በጸጥታ፣ በኢኮኖሚ እድገት ኢትዮጵያና ጅቡቲ እውነተኛ የሆነ የወንድማማች integration እንዲያመጡ አብረን እንሰራለን። የጅቡቲ ፕሬዝዳንት ይሄንን ህልም እውነት ለማድረግ ከፍተኛ ቁርጠኝነት አላቸው። በዚሁ አግባብ እጅ ለእጅ ተያይዘን እንደ ወንድማማች ህዝብ በመስራት የ economic integration ኑን እውን እንደምናደርግ ሙሉ እምነት አለኝ። የጅቡቲ ህዝብም ከዚህ አንጻር በኢትዮጵያ መንግስት ጠንካራ ፍላጎት ያለ መሆኑን የተለመደው ትብብሩን እንዲያረጋግጥ ጠይቃለሁ። አመሰግናለሁ።
የጅቡቲ ፕሬዝዳንት እስማኤል ኦማር ጌሌ የተሻለ ግንኙነት በመመስረት ህዝቡ ተጠቃሚ እንዲሆን አብረን እንሰራለንም ብለዋል። የመሰረተ ልማት ትስስር ለመፍጠርና የተቀላጠፈ የወደብ አገልግሎት ለመስጠትም ጥምረት እንደሚደረግም ገልጸዋል። ቀጠናዊ ሰላምና መረጋጋት እንዲሰፍን በትኩረት የሚሰራበት ጉዳይ መሆኑንም ጠቁመው በውይይታቸው በትኩረት እንደተነጋገሩበት መሪዎቹ አስታውቀዋል። የሁለቱ ሀገራት መሪዎች የሁለትዮሽ ጉዳያቸውን ጨምሮ በክልላዊና አህጉራዊ ጉዳዮች ዙሪያም ተወያይተዋል። በውይይታቸውም የወደብ፣ የመንገድና እርሻ ልማትን ጨምሮ የሁለቱን ሀገራት ዜጎች ተጠቃሚ የሚያደርጉ ፕሮጀክቶችን በትብብር ለመስራትም ተስማምተዋል። የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌም ኢኮኖሚያዊ ውህደቱን ለማፋጠን ከአዲሱ አመራር ጋር በትብብር እንደሚሰሩ ገልጸው ለዚህም የፖሊሲ ማጣጣም ስራዎች እንደሚሰሩ ተናግረዋል።
Our brother Dr. Abiy Ahmed Ali for an official visit in Djibouti, as I said earlier.
ክቡር ጠቅላይ ሚኒስትር ዶክተር አብይ ለጉብኝት ወደ ጅቡቲ በመምጣታቸው የሁለትዮሽ ግንኙነታችንን ማጠናከር እንፈልጋለን። በክልል አቀፍ ግንኙነትም የሁለቱ ሀገር ህዝቦችና ሀገራት የረዥም ዓመት ግንኙነት አላቸው። ብዙ ነገሮች እንጋራለን። የሁለቱን ሀገራት ኢኮኖሚያዊ ትብብር ለማጠናከር እቅድም አለን። ሁለቱ ህዝቦች በሰላም በፍቅር እንዲኖሩም ትልቅ እቅድ አለን።
በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ በጅቡቲ ፓርላማ ተገኝተውም ንግግር አድርገዋል። ለሀገሪቱ ህዝብ ተወካዮች ምክር ቤት ባደረጉት ንግግር እንዳሉት የሁለቱ ሀገራት ህዝብ ተወካዮች ምክር ቤቶችና የምክር ቤት አባላት የሁለቱን ሀገራት የህዝብ ለህዝብ ግንኙነት በማጠናከር ረገድ የጎላ አስተዋጽኦም አበርክተዋል። የሁለቱ ሀገራት የህዝብ ተወካዮች ምክር ቤቶች የእርስ በርስ ግንኙነት ዴሞክራሲን ለማጎልበት ያበረከተውንም አስተዋጽኦ አድንቀዋል። በኢጋድ የእርስ በርስ የፓርላማ ግንኙነትም የሁለቱ ሀገራት ፓርላማዎች የድርሻቸውን እየተወጡ መሆናቸውን ያብራሩት። ለኢኮኖሚያዊ ውህደቱ የተጣለው የመሰረተ ድንጋይ ለፍሬ እንዲበቃም የሁለቱ ሀገራት የህግ አውጪዎችና የፓርላማ አባላት ፖሊሲዎቻቸውን የማጣጣም ስራዎችን ከወዲሁ መስራት እንዳለባቸውም ጠቅላይ ሚኒስትሩ ጠቁመዋል። ከጊዜ ጊዜ ተጨባጭ እድገት እያስመዘገበ ከመጣው የሁለቱ ሀገራት የሁለትዮሽ ግንኙነት ባሻገር እንደ ኢጋድ፣ ኮሜሳ፣ የአፍሪካ ህብረትና የተባበሩት መንግስታት ባሉ ክልላዊና ዓለም አቀፋዊ ተቋማትም ሁለቱ ሀገራት በትብብር እየሰሩ መሆናቸውንም ጠቅሰዋል። ሁለቱ ሀገራት ሰላም የራቃቸውን ሀገራት ሰላም ለማረጋገጥም በኢጋድ ማዕቀፍ ስር ተቀራርበው ስኬታማ ስራዎችን መስራታቸውን ዶክተር አብይ አንስተዋል።
To address the National Assembly and its distinguished members, and through you, honorable members, the entire people of the Republic of Djibouti.
ዛሬ በዚህ ብሔራዊ ምክር ቤት ተገኝቼ ንግግር በማድረጌ ደስ ብሎኛል። ይህንን እድል ተጠቅሜም የጅቡቲን ፕሬዝደንት ክቡር እስማኤል ኡመር ጌሌን እኔና ልዑካኔ ውቧ ጅቡቲ ከተማ ከደረስንበት ጊዜ ጀምሮ ላደረጋችሁልን ደማቅ አቀባበል ከልቤ ላመሰግን እፈልጋለሁ። የተከበራችሁ የምክር ቤቱ አባላት በሙሉ ሁላችሁም እንደምታውቁት የሁላችን ታሪካዊ ግንኙነት በኢጋድ አባል ሀገራት ብቻ ሳይሆን ለመላው አፍሪካ ምሳሌ መሆን የሚችል ነው።
ግንኙነታችን በረዥም ታሪክ ውስጥ ያለ የጋራ ጥቅምና መከባበር ላይ የተመሰረተ ነው። ግንኙነታችንን ባሉን የጋራ ኢኮኖሚያዊ ተጠቃሚነት ራዕይ ምክንያት ከጊዜ ወደ ጊዜ እየተጠናከረ የመጣ ነው። ክቡራትና ክቡራን፣ የሁለትዮሽ ግንኙነታችን በሁሉም ዘርፍ አበረታች ነው። ጠንካራ ህብረተሰብም አለን፣ ጠንካራ መሰረትም አለን። በተለያዩ ጉዳዮች እንዲረዳን የጋራ የሚኒስትሮች ምክር ቤት አሉን። የመንገድ ግንባታ፣ የወደብ አጠቃቀም፣ የባቡር መንገድ፣ የቴሌኮሙኒኬሽን ኔትወርክ ትስስሮች የህዝቦቻችንን ኢኮኖሚያዊ ትስስር ያጠናክራሉ። የኢኮኖሚና ህዝብ ለህዝብ ትስስራችን ለሌሎች አገራት ምሳሌ መሆን የሚችል ነው። በ fiber optics cable፣ የየብስ፣ የባቡርና የአየር ትራንስፖርት፣ የኃይል ትስስር ከኢኮኖሚ አልፎ ማህበራዊ ትስስርን ያጠናክራል። ከዚህም ባለፈ የህዝቦቻችንን መልካምነት ይገነባል። በቅርቡ የተጀመረው የባቡር ትራንስፖርት ከአዲስ አበባ ጅቡቲ ቁሳቁሶችን ብቻ ይዞ የሚሄድ ሳይሆን የህዝቦቻችንን ባህል ያቀራርባል። ክቡራትና ክቡራን፣ እስካሁን ያሳካናቸው ነገሮች አሉ። ከእርሱ በተጨማሪ የሁለቱ ሀገራት ሚኒስትሮች በሰመራ ስኬታማ የሆነ ውይይት አካሂደዋል። ስለዚህ የጋራ የወታደራዊና የደህንነት እንቅስቃሴዎቻችንን የበለጠ ሰላማዊ እንዲሆን ትልቅ ሚና አለው። የህዝብ ለህዝብ ግንኙነቱም ቢሆን በሀገር ሽማግሌዎች በኩል ተካሂዷል። የቱሪዝም ትስስራችንም ይበልጥ ማጠናከር አለብን። የህዝብ ለህዝብ ግንኙነትን በማጎልበት ውስጥ የህዝብ ተወካዮች ምክር ቤቶቻችንና አባላቶቻቸው ሚና ቀላል አይደለም። በሁለቱ ሀገራት የህዝብ ተወካዮች ምክር ቤቶችና አባላት በኩል የተደረጉ ስራዎችን ላመሰግን እወዳለሁ። ከኢጋድ ጋር ያለውን ግንኙነትም ላደንቅ እወዳለሁ። በእርግጠኝነት ሁለቱ ሀገራት ጠንካራ የኢኮኖሚ ትስስር እየገነቡ ነው። ነገር ግን ፖሊሲ አውጪዎቻችን የሁለቱን ሀገራት ፖሊሲዎች ማጣጣም ላይ ብዙ ይቀራቸዋል። ይህም ያሉንን የኢኮኖሚ ትስስር ወደ ላቀ ደረጃ ከፍ ያደርገዋል። እኔ በእናንተና በኢትዮጵያ መካከል ይህንን ጉዳይ ወደ ላቀ ደረጃ በማድረስ ረገድ ትልቅ አመኔታ አለኝ። የኢትዮጵያን ጉድለቶች በጅቡቲ እንዲሁም የጅቡቲን ጉድለቶች በኢትዮጵያ እየሞላን ያሉንን ግንኙነቶች ወደ ላቀ ደረጃ ማድረስ አለብን። ኢትዮጵያና ጅቡቲ በዓለም አቀፍና ክልል አቀፍ ጉዳዮች በእንደ ኢጋድ፣ ኮሜሳ፣ የአፍሪካ ህብረት እንዲሁም የተባበሩት መንግስታት ድርጅት ያላቸው ሚና ትልቅ ነው። ከዚህም በተጨማሪ በአካባቢያዊ ጸጥታ ላይ ያላቸው ሚናም ትልቅ ነው። በትላልቅ ግጭቶች ውስጥም የማደራደርና ነገሮችን ማብረድ ውስጥ የሁለቱ ሀገሮች ሚና ትልቅ ነው። የጅቡቲ ብሔራዊ ምክር ቤት ፕሬዝደንት መሐመድ አሊ ሆምድ ከእናንተ ጋር እዚህ ለመገናኘት እድል ስለተሰጠኝ አመሰግናለሁ።
በዚህም በሁለቱ መሪዎች ደረጃ ስምምነት የተደረሰ ሲሆን ለተግባራዊነቱ የሚሰራ የጋራ ሚኒስትሮች ኮሚቴም ተቋቁሟል። ሚኒስትሮቹም በቅርቡ በጥናት ላይ የተመሰረተ ወደ ተግባር የሚቀየር እቅድ እንደሚያወጡም ይጠበቃል። ጠቅላይ ሚኒስትሩ የመሩት ልዑካን ቡድን ያካሄደውን የስራ ጉብኝት አስመልክቶ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አህመድ ሺዴ ጉብኝቱ የተሳካና የአገሮቹን ትብብሮች የሚያጠናክሩ ስምምነቶች የተደረሱበት ነው ሲሉም ገልጸውታል። ሚኒስትሩ እንደተናገሩት ለዚህም ትልቁ ማሳያ ጠቅላይ ሚኒስትሩ በወደቡ ላይ ድርሻ ይኑረን ብለው ያቀረቡት ጥያቄ ምላሽ አግኝቶ ከስምምነት መደረሱ ነውም ብለዋል።
ጠቅላይ ሚኒስትራችን ዶክተር አብይ አህመድ እና የክቡር እስማኤል ዑመር ጌሌ በመሩት የጋራ ኮሚሽንም ይሄንን የጠበቀ ትስስር ወደ አዲስና ላቀ ምዕራፍ ለማሸጋገር የሚያስችል ስምምነት የተደረሰበት ነው። የስምምነቱ መገለጫ ምንድን ነው? ኢትዮጵያም በጅቡቲ ውስጥ ያሉ port ኦች በለሙትም አዲስ በሚለሙት port ኦች ውስጥ የፖርቱ ልማት ላይ እንድትሳተፍ ከመግባባት የተደረሰበት ነው የነበረው። እንዲሁም የጅቡቲ መንግስትም ኢትዮጵያ በምታካሄዳቸው ማንኛውም የመሰረተ ልማት ይሁን የአገልግሎት መንግስታዊ የልማት ድርጅቶች በጠቅላላ በሚኖር ስምምነት መሰረት invest እንድታረግ ይህንንም የ share swap arrangement ተግባራዊ ለማድረግ ከስምምነት የተደረሰበትና ይህንን ስምምነት ደግሞ ተግባራዊ ሊያደርጉ የሚችሉ ዝርዝር ጥናቱን አጠቃላይ ስምምነቱን የሚሰሩ የሚኒስትሮች የጋራ ኮሚቴ የተቋቋመበት ነው የነበረው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የጅቡቲውን የወደብ አገልግሎትና ቴሌኮም ጨምሮ ሌሎች መሰረተ ልማቶችንም ጎብኝተዋል።